ሰላም አድማጭ ተመልካቾቼ፣ በዛሬ ቪዲዮ ላይ ደግሞ መልካም ጓደኛ እንዴት እንለይ፣ ምን አይነት criteria ዎችን እናስቀምጥና ይሄ ሰው መልካም ነው ወይ ወይስ ደግሞ አይደለም ወይ የሚለውን ነገር እንዴት እናውቃለን የሚለውን ነገር ነው ይዤላችሁ የመጣሁት። እንደምናውቀው ጓደኝነት በጣም important የምንለው የህይወታችን aspect ነው። ስለዚህ መልካም ጓደኛ ሲኖረን እኛንም የሚያጠነክር የሚያበረታ ይሆናል። በዛው ልክም ደግሞ መጥፎ ጓደኛ ካለን፣ ቃሉ ምን ይላል? መጥፎ ጓደኛ መልካምን አመል ያጠፋል ይላል። እና መጥፎ ጓደኛ ካለን ብዙ ነገሮቻችንን ሊያበላሹብን፣ ባህሪያችንን ሊቀይሩብን ብዙ ነገር ሊሆን ይችላል። ስለዚህ ጓደኛ ስንመርጥ ራሱ መጠየቅ ያለብን እነዚህ ጥያቄዎች ይኖራሉ። እኔ አሁን ያስቀመጥኩላችሁን ነገር ብታውቁትና ወደፊትም ጓደኛ ሲኖራችሁ እንዲሁም ደግሞ አሁንም ካላችሁ ይህንን ነገር እንድትጠይቁ እላለሁኝ። ስለዚህ ወደ ቪዲዮ እንግባ። የመጀመሪያው ጓደኛችሁ እናንተ ስኬታማ ስትሆኑ፣ የምትፈልጉትን ነገር ስታሳኩ፣ በትምህርት፣ በገንዘብ፣ በጋብቻ፣ በሁሉም ነገር የፈለጋችሁትን ነገር ስታሳኩ፣ ትልቅ ደረጃ ስትደርሱ በእናንተ ስኬት ያ ሰው ደስተኛ ነው ወይ የሚለውን ጥያቄ መጠየቅ አለብን። ምክንያቱም አንድ ሰው ጓደኛ ከሆንን በደስታው መደሰት ነው ያለብን እንጂ ያ ሰው የሆነ ነገር ስለደረሰ፣ የኔ ጓደኛ የሆነ ነገር ላይ ስለደረሰች እኔ የሚከፋኝ የምቀና ከሆነ ይሄ ትክክለኛ የሆነ ጓደኝነት አይደለም። ወደፊትም ደግሞ ወደ negative ነገር ይቀየራል ማለት ነው። ስለዚህ ሁል ጊዜ እንደሚባለው ደግሞ በመጥፎ ጊዜ ላይ የነበረ ሰው ጓደኛችሁ ነው ይባላል። እሱም important ነገር ነው። እሱም ትክክለኛ ጓደኛ መለኪያ መስፈርት ነው። ግን ደግሞ ይህንን ብዙዎቻችን እንረሳለን፣ አናስተውልም። እና በችግራችን ጊዜ አብሮን የነበረ፣ support ሲያደርገን የነበረ ሰው ጓደኛችን ነው። በተጨማሪም ግን ሌላም criteria ያስፈልገናል ማለት ነው። እና በመጥፎ ጊዜያችን ላይ የነበሩ ሰዎችም በእውነት ጓደኞቻችን ሆነው አስበውልን ነው። ግን ደግሞ በስኬታችንም አብሮ ሊደሰትና cheer ሊያደርገን የማይችል ሰው የኛ ጓደኛ ሊሆን አይችልም። So ይህንን criteria እንደ መጀመሪያው አድርገን እናየዋለን። ሁለተኛው ደግሞ የሚያበረታታና ክብር ያለው ሰው መሆን አለበት የኛ ጓደኛ። ለምሳሌ ያክል የሆነ ቢዝነስ ብጀምር፣ YouTube channel ብጀምር፣ በቃ ማንኛውም እኔ የሚያስደስተኝ ነገር ብጀምር ያ ሰው እንዴ ይህንማ ማድረግ አትችይም፣ በቃ የሆነ mood የሚይዝ አትችይም አይነት energy የሚሰጥ መሆን የለበትም። እንደውም ትክክለኛ ጓደኛ ከሆነ የሚያበረታታ፣ idea የሚሰጥ፣ በቃ እንደምትችይ የሚነግርና empower የሚያደርግ መሆን አለበት። እና እሱን ነገር ማየት አለብን። ብዙ ጊዜ አዳዲስ ነገር ለመጀመር እንፈልግና ከጎን ያለው ሰው ጓደኞቼ ምን ይላሉ ብለን እንተወዋለን። ይሄ ያላችሁበት circle ራሱ toxic እንደሆነ ነው የሚያሳየው። ምክንያቱም true friend ለእናንተ የምትፈልጉትን ነገር ስታደርጉ ደስተኛ ይሆናሉ። ስለዚህ እሱን ነገር እንድትይዙት ነው። በተጨማሪም ደግሞ ክብር ያለው ሰው መሆን ያለበት። አንድ ጓደኝነት ጋር ስትሆኑ በ respect መሆን አለበት። ስትቀራረቡም ቢሆን መናናቅ መምጣት የለበትም። ለምሳሌ ያክል ከሌላ ሰው ጋር እኔ ስለ ጓደኛዬ መጥፎ ማውራ ምናምን ከሆነ፣ ይሄ አይነት boundary cross የመደራረግ ከሆነ ይሄ የትክክለኛ ጓደኛ ምልክት አይደለም። ትክክለኛ እንደውም ሌላ ሰው ስለ እናንተ መጥፎ ነገር ሲያወራ defend የሚያደርግ ነው እንጂ ጭራሽ የሚያወራ፣ ሲወራም ቁጭ ብሎ የሚሰማ መሆን የለበትም። ስለዚህ እሱ ነገር እንደ ሁለተኛ criteria ችሁ መሆን አለበት እላለሁ። በመጨረሻም ደግሞ ራስ ወዳድ ወይም ደግሞ ሁሉም ነገር ከኛ expect የሚያደርግ፣ ሁሉም ነገር እኛ እንድናደርግለት የሚጠብቅ ሰው ከሆነ ይህም ትክክለኛ የሆነ ጓደኝነት አይደለም። ምን ማለት ነው? ለምሳሌ ያ ጓደኝነት መመስረት ያለበት በሁለቱም በቃ ስለ ጓደኛው መሆን ስለፈለጉ ስለሚዋደዱ ነው እንጂ ያ ሰው የሆነ ነገር ስላለው እሱን exploit ለማድረግ ብቻ መሆን የለበትም። ያ ከሆነ one sided ነው የሚሆነው። ስለዚህ እሱንም ነገር notice ማድረግ አለብን። ሁሉ ጊዜ it's kind of give and take አለ አይደለ? እኔ የሆነ support እሰጣለሁ፣ ያም support ታደርገኛለች። እንደዛ አይነት supportive environment ነው እንጂ one sided ብቻ ያንን ሰው drain የሚያደርግ ብቻ መሆን የለበትም። Plus ደግሞ አንድ ሰው ስላደረገልን ሳይሆን ስለወደድነው ብቻ ነው እንጂ የሆነ ጥቅም ስላለው ብቻ ቀርበን ጓደኛ መሆን የለብንም። እንደዛ አይነት ከሆነም ደግሞ ያ የነበራችሁ ገንዘብ፣ skill፣ fame ሊሆን ይችላል whatever፣ እሱን ነገር lose በምታደርጉበት ጊዜ እነሱንም lose አደረጋችኋቸው ማለት ነው። So የምትመርጡት ጓደኛ የምር ከእናንተ ጋር genuine የሆነ friendship ፈልጎ ነው ወይ የመጣው የሚለውንም ነገር ብታጠኑ መልካም ነው እላለሁኝ። እንግዲህ ሁላችሁም መልካም ጓደኛ እንዲኖራችሁ እመኝላችኋለሁ። በተጨማሪም አሁን ያላችሁበት ራሱ toxic ከሆነ እናንተ ከዛ environment ውስጥ መውጣት አለባችሁ። ምክንያቱም toxic Environment ውስጥ ያለ ሰው ማደግ አይችልም። ለምሳሌ በእሾህ የተከበበ በመሬት ውስጥ አንድ ፍሬ ለመብቀል ቢሞክር ሁሉም ይወጉትና ይሞታል። ስለዚህ እናንተም አብሯችሁ ሊያድግ የሚችል support የሚያደርጋችሁ environment ላይ መሆን አለባችሁ ለራሳችሁ የምታስቡ ከሆነ ማለት ነው። እናም በስተመጨረሻም ቪዲዮ ከተመቻችሁ like፣ share እና follow ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ።